ሰላም፣ እንዴት ናችሁ? ያው ዛሬም እንግዲህ የምልክት ቋንቋውን እንቀጥላለን። ባለፈው ላይ እስከ ኘ አይተን ነው ያቆምነው። ዛሬ ደግሞ እንግዲህ የተወሰኑ አምስት ፊደሎችን እናያለን። ባለፈው ኘን አይተናል። ከኘ ሲቀጥል ዛሬ ላይ ማየት የምንጀምረው አ ነው። አ ይሄ አልፋው አ ማለት ነው። እቺ ነች አ፣ አ እቺ ነች። እንግዲህ እንደተለመደው direction ኑ በዛው ነው የሚቀጥለው። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ ይሆናል ማለት ነው። ከአ ሲቀጥል እንግዲህ የምናየው ከ ነው። ከ እንግዲህ በምልክት ቋንቋ እቺ ነች ከ፣ አያችኋት? ከ ወይም በቀላሉ ለመስራት ከን ሃን እንሰራና ሀ የነበረችውን ጠቋሚ ጣት እናነሳለን። ወደ ታች ስናደርጋት ከ ትሆናለች ማለት ነው። እቺን ከ እንይዝና direction ኑ በዛው መሰረት ነው። ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ ይሆናል ማለት ነው። ስለዚህ አን አየን፣ ከን አየን። ቀጣይ ደግሞ የምናየው ሀ ይሆናል። ሀም እንግዲህ ቀላል ነች። መጀመሪያ ከን ያዝን። ከን ከያዝን በኋላ እቺ ትንሿን ጣት ማንሳት ነው። ይሄ ሀ ይሆናል ማለት ነው። ስለዚህ ይህን ሀ ይዘን እንደ በፊቱ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ይሆናል ማለት ነው። ስለዚህ ከሀ ሲቀጥል ሶስተኛ አራተኛ ፊደል ወን እናያለን። ወም ቀላል ነች። እንግዲህ 3 ቁጥር ነው። በምልክት ቋንቋ 3 ቁጥር እንይዛለን። አውራ ጣት ላይ ሁለቱን ጣቶች ቁጭ ማድረግ ነው። ወ አያችሁት? ወ ወ እቺ ነች። ወን አትመስልም። ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ ይሆናል ማለት ነው። ስለዚህ እስከ ወ አየን። የመጨረሻ አንድ ፊደል እንጨምርና ለዛሬ ይበቃናል። ከወ ሲቀጥል የምናየው እንግዲህ አ ነው። የትኛው አ? መጀመሪያ አልፋው አ ይሄን አይተናል። አሁን ደግሞ አይኑን አ ነው የምናየው። አይኑ አ ቀላል ነው። ይኸው አ ያችሁት አ ነች ማለት ነው። አ ክቧን ማሳየት ነው። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ ይሆናል ማለት ነው። ስለዚህ እስቲ ዛሬ ላይ የተወሰነ ነገር ልጨምርላችሁ። ከጀመርነው ከፊደል ከአ ጀምሮ እስከ አይኑ አ ባየናቸው ፊደሎች የሚሰሩ ምልክት ቋንቋዎችን ልንገራችሁ። ለምሳሌ አ የመጀመሪያው አ አልፋው አ አይተናል። በዚህ በአልፋው አ እንዲህ ካልን አሜን ማለት ነው። አሜን ማለት ነው። ሰላምታ አለ። ሰላም ሲባል እግዚአብሔር ይመስገን አሜን። ስለዚህ እቺ አን ይዞ እቺ ምንድን ነች? አሜን ነች ማለት ነው። እዚሁ ጋር ይሄንን ምልክት ቋንቋ ትንሽ እንቅስቃሴ እንትን ትርጉሙን ሊለውጥብን ይችላል። ለምሳሌ አሜን እንዲህ ነው። እቺ እንዲህ ካልኩ መርዳት፣ ምን ልርዳህ ምን ልርዳህ፣ እቺ መርዳት ትሆናለች ማለት ነው። ወይ help የሚለውን ይሄኛው አሜን ነው ማለት ነው። ስለዚህ በአ አሜን አየን። እንዳረሱ ያው ቃላቶቹን እየያዛችሁ እንድትሄዱ ነው። ከአ ሲቀጥል ያው ከ ነው። በከ ደግሞ ከን ይዘን እንዲህ ካልን ከተማ ማለት ነው። ከተማ ከን ይዘን እንዲህ ካልን ምንድን ነው? ከተማ ነው ማለት ነው። ስለዚህ በከ ከተማ የሚለውን ቃላት ትይዛላችሁ። ከከ ሲቀጥል ሀ፣ ሀ አይተናል። በዚች በሀ ብዙ ጊዜ እነዚህ መዝሙሮች ላይ ምናምን እነዚህ እህ የሚሉ ነገሮችን ለመጠቀም በዚህ ነው እህ ለማለት እህ ለማለት እቺ እንጠቀማለን ማለት ነው። ከሀ ሲቀጥል እንግዲህ ወ ነው። ወ እቺ ነች። በወ እንዲህ ካልን ውሃ ማለት ነው። ይሄ ወ የኢትዮጵያ የራሷ ፊደል ስላላት የኢትዮጵያ የራሷ ፊደል ስለሆነ ወን ይዘን ውሃ እንላለን። International ኡ W ን ይዘን water እንላለን። W ን ይዘን እንዲህ ካልን water፣ እቺ W ነች። W ን ይዘን እንዲህ ካልን water ነው ውሃ፣ ውሃ ወን ይዘን ውሃ ማለት እንችላለን ማለት ነው። ሌላ በአ አ አን ይዘን እቺን አን ይዘን እንዲህ ካልን ዓለም ማለት ነው። ዓለም እቺን አ ይዘን እንዲህ ካልን ዓለም። የመጀመሪያዋን አልፋዋን አ ይዘን እንዲህ ካልን አመት ማለት ነው። አመት ማለት ነው። አሁን ስንት አመትህ ነው ብሎ ለመጠየቅ እቺን ይዘን እንዲህ ካልን አይኗናን ምንድን ነው? ዓለም ነው ማለት ነው። እሺ፣ ስለዚህ ይህን ያህል ካየን ለዛሬ ይበቃናል። እንግዲህ ምልክት ቋንቋን በቤታችሁ ቁጭ ብላችሁ መማር ይቻላል። ለቻናሉ አዲስ የሆናችሁ ያው subscribe በማድረግ ያው እኔንም እንድታበረታቱኝ እናንተም ቤት ሆናችሁ ምልክት ቋንቋ እንድትማሩ አደራ እላለሁ። ለዛሬ ይበቃናል። አመሰግናለሁ።